የጎንደር ዩኒቨርሲቲ ተመራማሪዎች እጅግ አድርገን እናመሰግናለን። ያው ከምሁራን የሚጠበቀው እንደዚህ አርሶ አደሩን ደግፎ የመንግስት ፖሊሲ እንዲሳካ እንዲተገበር መርዳት ነው። ከዚህ አንጻር ከፍተኛ ሚና ተጫውተዋል፣ ሊመሰገኑ ይገባል። በእርግጥ የጎንደር ዩኒቨርሲቲ ከበረታ እና ከሌሎች ዩኒቨርሲቲዎች ጋር ከተቀናጀ በአማራ ክልል ያቀድነውን እቅድ ለማሳካት የሚያስችል ድጋፍ ማድረግ ይችላል የሚል እምነት አለ። ልምዱም ስላለ ቢሰፋ ጥሩ ነው። አርሶ አደሩን በጣም በጣም እናመሰግናለን። ያው እንደምታዩት ምርጥ መሬት አለን። አፈራችን የሚመች ነው። ውሃ በቅርብ አለ። ያደክማል እስኪለመድ፣ በኋላ ደግሞ ገበያውን መከራ ነው። ነገር ግን ብንተባበርና ብንሰራ ቢያንስ በልተን ማደር የሚያስችል አቅም እንዳለን ማረጋገጫ ማሳያ ስራ ስለሰራችሁ እጅግም ስለሚያምር ስራችሁ እጅግ አድርገን እናመሰግናለን። የአማራ ክልል ግብርና ቢሮ አመራሮች አይናለምንም ዶክተር ኃይለማርያምንም በጣም አድርገን እናመሰግናለን። እንግዲህ ዶክተር ይልቃል ባለፈው ጊዜ አብዛኛው ጊዜውን ያጠፋው በውጊያው ነው። አሁን ከዚህ ጊዜ ጀምሮ በርትቶ ግብርናውን ይደግፋል ብዬ አስባለሁ። እንግዲህ መታየት ያለበት ነገር የግብርና ጉዟችን አዝጋሚ ነው። ግብርና በሚነገርለት ልክ አይደለም። አሁን የወሰንነው ጉዟችንን ከእርምጃ ወደ ሩጫ እንቀይረው። ከ10 ሺህ፣ 20 ሺህ፣ 40 ሺዎች በ100 ሺህ የሚነገር እናርግ፣ በሚሊዮን ኩንታል እንሰብስብ። ከሚቀጥለው ዓመት ጀምሮ ስንዴ ኢትዮጵያ ውስጥ አናስገባም ብለን ወስነናል። እንግዲህ ወይ እናርሳለን ወይ እናልቃለን ማለት ነው እንጂ የሚመጣ ነገር የለም። ለምን አይመጣም? መሬቱ እያለ፣ ዘሩ እያለ፣ አርሶ አደሩ ጥቅሙ እየገባው፣ እየቻልን እንደምንችል ደግሞ ሞክረን ካየን በኋላ ስንዴ ከውጭ አናስገባም። እንግዲህ አርሶ አደሩም የክልል አመራሮችም ሙያው ያላችሁ ሰዎችም መገንዘብ ያለባችሁ ስንዴ ኢትዮጵያ ውስጥ አርሶ መብላት ሳይሆን በልቶ ጠግቦ መሸጥ የሚያስችል potential አለ፣ አቅም አለ። ይሄንን ማውጣት ያስፈልጋል። ያን ካደረግን ብቻ ነው፣ እየበላን የምናድር ከሆነ ብቻ ነው ሌላው ነገር ማድረግ የምንችለው። አሁን አብዛኛው አየሩን ጊዜውን የወሰደው ከምግብ ውጭ ያለው ወሬ ነው። ከዚህ በኋላ ግን አርሶ አደሩም የክልል አመራሮች፣ የፌዴራል መንግስት መረባረብ ያለብን እርሻ፣ በምግብ ራስን መቻል፣ የተረፈውን መሸጥና ገንዘብ ማምጣት፣ መሰረተ ልማት ማስፋፋት። አሁን ማዳበሪያ ተብሏል። ቀጥሎ መንገድ ይመጣል። ቀጥሎ ትምህርት ቤት ይባላል። ልማት የሚስባቸው ብዙ ጉዳዮች አሉ። እነሱ ሁሉ ገንዘብም ጊዜም እውቀትም ስለሚፈልጉ ሰብሰብ ብሎ ማድረግ በጣም አስፈላጊ ነው። እስካሁን ለሆነ በጣም እናመሰግናለን። ግን ቃል እንድትገቡልን የምንፈልገው በሚቀጥለው ዓመት እንመጣለን። ስንመጣ አማራ ክልል ቢያንስ 150 ሺህ ቢያንስ ነው ተዘርቷል የሚል ዜና መስማት እንፈልጋለን። የሚዲያ ሰዎች record ያዙ። የዛሬውን ካቀድነው በታች ነው የተሰራው። በሚቀጥለው ዓመት ስንመጣ ኃይለማርያም፣ ይልቃል፣ አይናለም ይህን ካላሳኩ ወይ አለመምጣት ወይ ደግሞ አሳክቶ በኩራት በህዝባቸው ፊት መናገር ይሆናል እና ቃል ብትገቡልን በሚቀጥለው ስንመጣ አሁን ካለው ቢያንስ ቢያንስ 3 እጥፍ ስለምትችሉ ነው፣ አቅሙ ስላለ እና በጣም እናመሰግናለን። የዘራችሁትን ለማጨድ፣ ለመከመር፣ ወደ ቦታ ለማስገባት፣ ለመብላት ያብቃችሁ።